ጤና ይስጥልኝ የተከበራችሁ የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችሁ ኮኪ ነኝ። እንደምን አላችሁ? ሰላም እንደምትሆኑ የዘወትር ጸሎቴ ነው። ዛሬም ደግሞ እግዚአብሔር በአስተማረኝ መጠን ለእናንተ ትንሽ ትምህርት የሆናችሁ ዘንድ ብዬ የተዘጋጀውበት እግዚአብሔር ቃል አለና ቀጥታ ወደዛ እንሄዳለን። ወደዛ ከመሄዳችን በፊት ግን ባለፈው ታስታውሱ ከሆነ በማርቆስ 4:35 እስከ 41 ባለው ትምህርት ስለ ኢየሱስ ክርስቶስ ከደቀ መዝሙሩ ጋር ያደርግ የነበረውን ነገር ተከታትለናል። በዛም ጊዜ በነበሩበትም ጊዜ ኢየሱስ ክርስቶስ ወደ መርከቧ እንግባ ባላቸው ጊዜ በነበረው wave፣ በነበረው ፍርሃት፣ በነበረው ጭንቀት ክርስቶስ ኢየሱስን እንዳስነሱት፣ ምን ሆኖ ፈርተው ልንሞት ነው በማለት ፍርሃት ውስጣቸው ስለገባ፣ ኢየሱስ ክርስቶስ ደግሞ ምን ስለነበረ በዛን ሰዓት ስለተኛ የሚያሳይ ትምህርትን እነዚህን አይተናል። እነዚህ ሁሉ ፍርሃትን ዛሬም ደግሞ ጌታ ባስተማረኝ መጠን ማለት ነው በዚህ እችኛዋን based እችኛዋን በማድረግ አንዳንድ ነገሮች ደግሞ አብሬ ከእናንተ ጋር እንዳይ ወድጃለሁና ኢየሱስ ክርስቶስ ይባረክ። የዛሬ ምዕራፋችን ሉቃስ 8 ከ22 እስከ 25፣ ሉቃስ 8 ከ22 እስከ 25። ይሄኛው ከዛኛው ጋር አንድ ነው፣ የተያያዘ ነው እና እንድትከታተሉኝ እፈልጋለሁ። 22። ከዕለታት አንድ ቀን ኢየሱስ ከደቀ መዛሙርቱ ጋር ጀልባ ላይ ወጣ። ኢየሱስም ወደ ባህሩ ወደ ባህር ማዶ እንሻገር አላቸው። ከዚያም ጉዞ ቀጠሉ። እየተጓዙ ሳሉም ኢየሱስ እንቅልፍ ወሰደው፣ ተኛ። ይሄም the same thing ባለፈው ከተናገርኩት ከማርቆስ 4 ከ35 እስከ 41 ጋር ያለ የተያያዘ ነው። እዚህ ምዕራፍ ላይም ሲሉ እንሰማለን። ምን ሲሉ? ይህ ማዕበልና ወጀቡ okay የሚታዘዝለት ማን ነው ሲሉ እንሰማለን ሉቃስ ላይ። ማርቆስ ላይም the same thing ይሄ ቃል ምን ሆኗል ማለት ነው ተጠቅሷል። የሁላችሁ ወገኖች፣ ኢየሱስ ክርስቶስ ከእሱ ጋር ያሉትን በአደራ መልክ ሊያወርሳቸው የፈለገውን ነገር፣ ሊያወርሳቸው የፈለጋቸውን ምድር ምን እያደረገ በስልጠና መልክ ለነሱ እየሰጠ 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 ለመሄድና እነሱን መልምሎ ለማለፍ የሚያደርገው ይሄ የስልጠና ትምህርት ነው ኢየሱስ ክርስቶስ ለእነሱ የሚያደርገው ማለት ነው። ይኸውላችሁ አሳ የሚያጠምድ ሰው አይዋኝም ቢባል ምናልባት እንጠራጠር ይሆናል። ብዙ ጊዜ አሳ የሚያወጡ፣ ከባህር ውስጥ አሳ የሚያወጡ መዋኘትን ይችላሉ። ወይ ደግሞ በባህር አካባቢ ላይ ያሉ ሰዎች ምን ማድረግ ይችላሉ? መዋኘት ይችላሉ። በዚህ ላይ በአሳ ልማት መተዳደር የሚችል ሰው እንኳን በኢየሱስ ክርስቶስ ተመርጦ የኢየሱስ ክርስቶስን ምን አገልግሎትን እንዲያሰፋ የተመረጠ አለ። ይህም ሰው ምን ሆኗል? ልክ እችኛዋ መርከቧ ምን በምትልበት ጊዜ፣ ውሃ እና ንፋስ በሚገባበት ጊዜ እምነቱን ጎሎ፣ ከእምነት ጎሎ ወደ ኢየሱስ ክርስቶስ መጥቶ ምን ስንሆን ስንጠፋ ግድ አይልህምን አሉት። የሁላችሁ ወገኖቼ፣ ዛሬ ለክርስቲያን ለሁላችን ትልቁ መሰረት ሊሆነው የሚችለው አንድና አንድ ነገር ነው። እሱም በእምነት መራመድ ብቻ። በእምነት የማናደርገው ነገር ነውና የማናደርገው ነገርና በእምነት የማንራመደው እርምጃ የትም ሊያደርሰን አይችልም ወገኖች። እኛ የሰውን አገልግሎት እያየን በራሳችን እንዳንቀር፣ ራሳችን እንዳንቀር ስለ እውነት መጠንቀቅ መቻል አለብን። የሰውን አገልግሎት እያየን፣ የሰው አገልግሎትን እያደመቀን ወገኖቼ ከእምነት እንዳንጎድል እንጠንቀቅ። ዛሬ ለእናንተ የምናገረው ነገር ቢኖር ምንድን ነው? ባለፈውም የተናገርኩት ትምህርት ቢኖር ምንድን ነው? በእምነት ሰይጣን ምን ያህል ኃይል እንዳለውና ሰዎችን እንዴት ከእምነታቸው ምን እንደሚያደርግ እንደሚያጎድል ነው። ይሄንን ያየ ነው። ስለዚህ እኛ ክርስቲያኖች ማመን መቻል አለብን ወገኖቼ። እመን እንጂ አትፍራ። Fear ሊቆጣጠረን አይችልም። አሜን። ስለዚህ ክርስቶስ ኢየሱስ ከነሱ ጋር አብሮ ወገኖቼ ሊሻገር የፈለገው እነሱ እምነታቸው ከፍ እንዲል ነው። እነሱ ተአምር እንዲያደርጉ ነው ኢየሱስ ክርስቶስ ፈትኗቸው የተኛው።
ወገኖቼ ዛሬ አንድ ነገር ልናገራችሁ፣ አንድ ነገር ልናገር ስለ እውነት ወገኖቼ፣ ዛሬ በምድር ላይ ያለው ነገር ለምንድን ነው እኛን ከሌሎቹ በላይ ያስፈራል? ይሄ በአሁኑ ጊዜ የመጣው በሽታ ለምንድን ነው እኛን የበጠበጠን? ወገኖቼ በእውነት ቤተ ክርስቲያን መዝጋት ይህ ለክርስቲያን መልካም ነገር ነውን? መንስኤ ነው ወይ? ወገኖቼ እኛ ዛሬ መጣ በተባለው ወረርሽኝ ቤተ ክርስቲያን የምንዘጋ ከሆነ እንዴት ነው ለሌሎቹ ማስተማር የምንችለው? እንዴት ነው የታመሙትን ወደኛ አምጥተን ልንፈውስ የምንችል? እኛ መሪዎች ሆነን ሳንለወጥ ወገኖቼ ለምንድን ነው ቤተ ክርስቲያን ያውም በመንግስት ዝጉ ያልተባለበት አገር በዚህ በበሽታ ምክንያት ቤተ ክርስቲያን መዘጋቱን ስሰማ በእውነት በእውነት በጣም ነው ያዘንኩት ወገኖች። መሆን የሌለበት ነገር ወገኖቼ፣ የኛ ስራ እንዲያውም እኮ የታመሙትን ብንችል የታመሙትን እግዚአብሔር ጸጋን ቢሰጠን እግዚአብሔር ፈውስን ቢሰጠን በእኛ ላይ የኛ ነገር መሆን ያለበት እንዲያውም የታመሙትን ምን ማድረግ ነው እኮ በኢየሱስ ክርስቶስ ስም መፈወስ ነው እንጂ ወገኖቼ እኔ ዛሬ ከሚነፍሰው ንፋስ ጋር ከሚመጣው ወጀብ ጋር አልሄድም፣ ሄጄም አላቅም። ወገኖቼ የመጣ ነገር ማንኛውም ነገር ወገኖቼ በሙሉ confidence እግዚአብሔርን ተማምኜ ወደ እኔ እንዳይመጣ በክርስቶስ ምን እላለሁ ማለት ነው፣ ነገሮችን እጋርዳለሁ። ቤተሰቤን በክርስቶስ ደም እሸፍናለሁ ወገኖቼ ዛሬ እንጂ በመጣው ነገር ላይ በሚሆነው ነገር ላይ ዝም ብዬ ንፋስ ወደ መራኝ አልመራም። አሜን ወገኖቼ፣ ኢየሱስ ክርስቶስ እኔን መድኃኒት ለሆን መርጦኛል። እኔ የታመሙትን ልፈውስ ክርስቶስ መርጦኛል። እኔ ከተጨነቁት ጋር ልጨነቅ ክርስቶስ ኢየሱስ እኔን አልመረጠም። አሜን ወገኖቼ፣ ይህ ዘመን የሚመጣው ነገር በጣምና በጣም ብዙዎችን መንግስታትን ሳይቀር ያስጨነቀ ነገር ምንድን ነው ብትሉ ወገኖቼ ዛሬ የመጣው ወረርሽኝ። ይሁን እንጂ ወገኖቼ በ80 ውስጥ ብዙ ጊዜ ሲወራበት የነበረው HIV የሚባል ሁላችን የምናውቀው በሽታ፣ ሁላችን የሰማነው በሽታ፣ ይሄ በሽታ ተወራለት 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 ጸጥ አለ። H1N1 የሚባል መጣ ወገኖቼ። ይህ ነገር ደግሞ ምን ሆነ? ተወራለት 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 ጸጥ አለ ወገኖቼ። ከዛ ምን መጣ? ኢቦላ የሚባል የአፍሪካ በሽታ ደግሞ መጣ ተባለ። ይሄም ተወራለት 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 ጸጥ አለ ወገኖቼ። ዛሬ ደግሞ ትምህርት ቤትን፣ አየር መንገዶችን፣ አንዳንድ ነገሮችን የሚያዘጋ በሽታ ደግሞ መጣ ወገኔ። ይህም ጸጥ ይላል በኢየሱስ ክርስቶስ ስም። ከሆነው ነገር ጋር ከሚመጣው ችግር ጋር ከሚመጣው መከራ ጋር ወገኖቼ አብራችሁ እባካችሁ እንደ ንፋስ ብንን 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 አትበሉ ወገኖቼ። እንዲያውም ለታመመው ልናጽናና እኛ ያለን ነገር ለማጽናናት ነው እንጂ የታመመውን ሰው ለመሸሽም እንኳን አይደለም ወገኖቼ። ብንችል በሕያው በኢየሱስ ክርስቶስም ያን በሽታ ልንመታ ይገባል። ይህ ነው ወገኖቼ፣ በክርስቶስ መደሰት ማለት ይህ ነው። አያችሁ ወገኖቼ፣ አንዳንድ ጊዜ ራሱ እንኳን ክርስቶስ የመረጣቸው እንኳን ወገኖቼ ሊያስተዳድሩ የሚችሉት እንኳን ከምን ከመከራ ወገኖቼ ከመከራ ስንጠፋ ግድ አይልህምን? ተመቻችቶ የተኛውን መተራስ አድርጎ የተኛውን ኢየሱስን እንኳን ከእንቅልፍ ምን አድርገዋል? ቀስቅሰዋል። ክርስቶስ ኢየሱስ ምን ሊያደርግ? እነዚህን ሊፈትን። ወገኖቼ ዛሬ እኛ እንደ መሪ በእውነት ቤተ ክርስቲያን የምንዘጋ ከሆነ ወገኖቼ እኛም ከነሱ ጋር ከማያምኑት ጋር ምን ሆነናል ማለት ነው? ተቀላቅለናል ማለት ነው። እግዚአብሔር ከዚህ ነገር ይፈውሰን። ቀጥሎ ዛሬ የምናየው በአጭሩ በዚህ በሚመለከት ወደ ፊልጵስዩስ እንሄዳለን። ወደ ፊልጵስዩስ 4:4፣ ፊልጵስዩስ 4:4። አሜን። ፊልጵስዩስ 4:4። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለው ደስ ይበላችሁ። ገርነታችሁ በሁሉ ዘንድ ይታወቅ እንጂ ጌታ ቅርብ ነው።
13 ላይ ምን ይላል? ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። በሽታን መምታት እችላለሁ። ወገኖቼ፣ ችግርን መምታት እችላለሁ። አለመከናወንን መምታት እችላለሁ። በሽታ የተባለ ነገር በኢየሱስ ክርስቶስ ስም ይነቀል። በኢየሱስ ክርስቶስ ስም ወገኖቼ፣ እባካችሁ ወገኖቼ፣ ኃይልን በሚሰጠኝ በማን? በክርስቶስ ምን አደርጋለሁ? አምናለሁ። አያችሁ፣ ኃይል፣ ጉልበት፣ ሞገስ በሚሆነኝ በማን? በክርስቶስ ምን ደስ ይለኛል። ወገኖቼ፣ አንዳንድ text message እየተላከ በጣም የሚገርም እኮ ነው። ስለዚህ ቫይረስ ይወራበታል። ኧረ እባካችሁ ወገኖቼ፣ እንዴ እኛ በክርስቶስ የዳንን፣ የክርስቶስ ጸጋ ያለን፣ የክርስቶስ ደም የፈሰሰብን፣ ሌሎችን ልናድን የተጠራን ሰው ዛሬ ተጠንቀቁ እያለን text message እንልካለን። ወገኔ እንጠንቀቅ። ይህ ነግራችኋለሁ፣ የእግዚአብሔር ዓላማም አይደለም። ፍርሃት የእግዚአብሔር ዓላማ አይደለም። እባካችሁ ወገኖች በዚህ ነገር እንጠንቀቅ። ሁል ጊዜ በጌታ ደስ ይበላችሁ። ችግር በሚኖርበት ጊዜ ብቻ አይደለም። በተደሰትንበት ጊዜ ብቻ አይደለም። ባዘንበት ጊዜ ብቻ አይደለም። በተመቻቸ ኑሮ ስለምንኖር ብቻ አይደለም። ሁሉ ነገር ስላለን ብቻ አይደለም። ስለታመምን ብቻ አይደለም። ጤንነት ስላለን ብቻ አይደለም። ነገሮች ስለጎደሉ ብቻ አይደለም። ስለሞሉም አይደለም። ግን ሁል ጊዜ በማን? በክርስቶስ በጌታ ምን ይበላችሁ? ደስ ይበላችሁ። በብጥብጡ ጊዜ ደስ ይበላችሁ። በሐዘን ጊዜ ደስ ይበላችሁ። ደስ ባላችሁ ጊዜ ብቻ የጌታን ስም አትጥሩ ወገኖች። በተመቻቻችሁበት ጊዜ ብቻ የጌታን ስም አትጥሩ። ሁል ጊዜ ግን በማን? በክርስቶስ ምን ይበላችሁ? ደስ ይበላችሁ። ወገኔ ዛሬ የሚሰማው ነገር በሱ እያለ እሱም እያለ በማን? በክርስቶስ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ፣ again and again፣ በጌታ ምን ይበላችሁ? ደስ ይበላችሁ። አንተ ታማሃል ወይ? በጌታ ምን ይበል? ደስ ይበልህ። በቃ በጌታ ደስ ይበል። ይህንን ያለው ጳውሎስ በጌታ ምን ይበላችሁ? ደስ ይበላችሁ። ወገኔ ግር ከሚለው ጋር ግር አትበል። አንድ ቀን ወገኖቼ ሰዎች ወደ ሱቅ እየሄዱ በየቀኑ የሚገዙት ነገር አድርጌውም አላቅም። ይሄ ነገር ከተሰማ ጀምሮ በየሳምንቱ የሚደረገውን ነገር በየሳምንቱ አደርጋለሁ። ወገኖቼ ከደከመ ጋር አልደክምም። እኔ ከጮኸው ጋር አልጮህም። ለምን? ሁል ጊዜ በጌታ ምን ስለሚለኝ? ደስ ስለሚለኝ። ይህ ነው ወገኖቼ። ብዙውን ጊዜ አእምሮአችንን የያዘው ነገር ከዚህ በፊትም ብየዋለሁ፣ የምንሰማው ነገር ተቆጣጥሮናል እንጂ በጌታ ደስ ማለታችን ቢገባን ኖሮ፣ የጌታ ማንነት ቢገባን ኖሮ፣ እግዚአብሔር ማን መሆኑን ቢገባን ኖሮ ዓለም ከምታመጣው መጥፎ ነገር አንተ ምን ያልክ ነህ? እየበረታህ ነህ። አንተ ምን አለ? ጉልበት አለ። አንተ ምን አለ? ቅልጥም አለ። ወገኔ አንተ ጋር ያለው እነሱ ጋር ካለው ምን ያደርጋል? ይበልጣል። ስለዚህ ልክ ንፋስ እንደሚነፍስበት ዝም ብለህ ወደዛና ወደዚህ አትሂድ፣ ወጀቡ ወዳለበት አትሂድ ወገኔ። የሚመካ በማን? በእግዚአብሔር ይመካ፣ በችሎታ አይደለም። በማን? በእግዚአብሔር ይመካ። ስለዚህ ወገኖቼ እላችኋለሁ ሁል ጊዜ በጌታ ደግሜ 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 እናገረዋለሁ፣ ደስ ይበላችሁ። በመከራ ጊዜ ደስ ይበላችሁ፣ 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 ይበላችሁ። ወገኔ ዛሬ ቤተ ክርስቲያን ከተዘጋ ወገኖች ነገ ምንድን ነው የምንሆነው እኛ? እንዴ የትኛውም ቤተ ክርስቲያን ነው ክርስቶስ መጥቶ ሊያገባት፣ መጽሐፍ ቅዱስ እንደሚለው ሊያገባት የታጫት ቤተ ክርስቲያን ዛሬ ተዘግታ ነገ በእውነት ሙሽራው መጥቶ ሊያገባት ነውን? አይደለም ወገኖቼ። መንግስት እንኳን አስገድዶ እንኳን ዝጉ ቢል እንኳን ወገኖቼ በየቤቱ ተሰብስበ መጸለይ መቻል አለብህ። ከቤት መቼስ ውጣ አይልህም።
አሜን። ስለዚህ ወገኖቼ ይህ ነገር ሁል ጊዜ አእምሮአችንን ሊይዘን የሚችሉ ነገር መሆን የለበትም። እነዚህ ቅድም የጠየኳቸው ከ1980 ጀምሮ የመጡ በሽታዎችና የተወራባቸው በሽታዎች ናቸው። አንዱ ምን አለኝ፣ ጉንፋን እኮ ከዚህኛው በሽታ በላይ ሰው ገለዋል አለ። ጉንፋን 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 እንኳን ወገኖቼ ከየትም ይምጣ እንዴት ይምጣ we don't care። ይሄ የኛ ስራ አይደለም። ግን ወገኖቼ ዳዊት ምን አለ? እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ምን ይደረጋል? ዳዊት ይመራል ማለት ነው። ወገኖቼ በለመለመ መስክ እግዚአብሔር ሊመራ ከሆነ አባባ እኔ ጸልያለሁ ወገኖቼ ወደ አባባ በምንም ተአምር ምንም ነገር አይነካንም። ይህም ወገኖቼ እንደ ታሪክ ተጽፎ ያልፋል። እንደ ታሪክ ተጽፎ ያልፋል። ትላንትና ጌታ ምን አሳየኝ መሰላችሁ? ይሄንን ልንገራችሁ። በጣም የሚገርመው እንደ ራእይ ነው ያየሁትና ፓስፖርቴን ወደ ኤርፖርት እሄዳለሁ። ወደ ኤርፖርት የሆነ ቦታ ለመሄድ እዚህ ሀገር ማለት ነው። በራእይ ነው፣ በራእይ መልክ ነው የማየውና የሆነ ቦታ እየሄድኩኝ እያለ ልክ ኤርፖርት አካባቢ ልደርስ አካባቢ የኔ ወንድ ልጅ ይደውልና ፓስፖርትህን ረስተዋል ይለኛል፣ text አድርጎ። አሁን okay እንግዲያስ የእሱን text message ካነበብኩም በኋላ ፓስፖርት እጄ ላይ ስላልነበረ ምን አልኩኝ? Okay እንግዲያስ እኔ እመለሳለሁ፣ አንተም ግን ከቤት ውጣና መካከል መንገድ ላይ እንገናኝ አልኩት። ለምን? ጊዜ ለመቆጠብ ማለት ነው። በዛን ጊዜ ልጅ አይመጣም፣ ግን ማንን ያደርጋል? እህቱን ይልክና ስጮ መንገድ ላይ ይላታል። ልክ እሷ ፓስፖርቱን ከሰጠችን በኋላ ምን እላታለሁ? እከሌ እከሌ ኤርፖርት አልኳት። ስም አልጠቅስም። እከሌ እከሌ ኤርፖርት፣ ምክንያቱም ሌላ የነገርኳቸው ሰዎች ስላሉ እነሱ ያውቁታል ማለት ነው። እከሌ እከሌ ኤርፖርት የሚባል ከኤርፖርት መኪና ተከራይልኝ ኦንላይን እላታለሁ። መኪና ኦንላይን ተከራይልኝና እዛ ስሄድ መኪናውን ወስደዋለሁ ብዬ ከእሷ ጋር ጨርሼ ማለት ነው ፓስፖርቴን ይዤ ስሄድ ልክ ኤርፖርት ልክ ሁሉን ነገር ተፈትሸን ልንገባ ስንል "Sir፣ አንተ አትገባም" አሉኝ። ለምን? በር ተዘግቷል። አሁን plane ኦቹን በምን አያቸው ነበረ? በመስታወት። ልክ እኔ የምጫንባት የነበረው plane ልክ በምትነሳበት ጊዜ ልክ plane ኑ እንደተነሳ ቁጥር የሌላቸው እንደ ዝንብ የሚመስሉ ነገሮች ወይ እንደዚህ እንደ አንበጣ ከኋላ ልክ ይመጡና ማለት ነው plane ኗን ሽፍን ያደርጓታል። Plane ኗን ሽፍን ያደርጓትና በማንኛውም በሚገባው ቀዳዳ እየገቡ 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 plane ኗ ምን እየሆነች እየወረደች እየወረደች ውርር ያደርጓታል። ከዛ plane እንኳን አይታይም። ምኑ ይታያል? እነዛ እንስሳቶች ብቻ ከበዋታል ከርቀት። ከኔ ጋር ከኋላ ያሉት ሰዎች አያዩም። እኔ ግን አየውና በጣም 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 ገረመኝና ይሄ ነገር ደግሞ ምንድን ነው ስል እዛ ያ ሁሉ አንበጣ የገባበት plane probably 10 15 minutes ምን ይሆናል ማለት ነው? Emergency ጠይቆ ምን ያደርጋል? ይወርዳል። ወገኖቼ በህይወታችን ላይ ኢንፌክሽን የሆነ፣ በህይወታችን ላይ ችግር የሆነ፣ በህይወታችን ላይ በሽታ የሆነ፣ በህይወታችን ላይ አልገፋ ያለን ማንኛውም ነገር ወገኖቼ በኢየሱስ ክርስቶስ ስም ዛሬ ይቁም፣ ይቁም። ወገኖቼ አያችሁ፣ እነዛ እንስሳቶች እየበረሩ ወደ plane ኑ የሚያጠቁት ሰውን ነው፣ በሽታዎች ናቸው። ይህ plane በዛን ጊዜ ተከስክሶ ቢሆን ኖሮ ወገኖቼ ያ ሁሉ ሰው አልቆም እንኳን ቢሆን ኖሮ እዛ የነበረው ሰው ብቻ ነው የሚጎዳው። አያችሁ፣ እነዚህ ሰዎች ግን ያንን ኢንፌክሽን ይዘውት ምን አድርገዋል ማለት ነው? በየቦታው ወርደው ለሰዎች ምን አደረጉት ማለት ነው? አስተላለፉት ማለት ነው። በዛም ምክንያት ወገኖቼ ዛሬ በጌታ ፊት ይሄንን ነገር አሰብኩ፣ በጌታ ፊት ይሄን ነገር ጸለይኩበት፣ በሰዎች ፊት ምን አደረግን? ጸለይንበት ማለት ነው። አያችሁ ወገኖቼ እግዚአብሔር መልካም ነው። ለመጥፎ ነገር እግዚአብሔር መሸሸጊያ ነው። ይጠብቅሃል ወገኔ፣ እነግርሃለሁ፣ እግዚአብሔር ይጠብቅሃል። ስለዚህ በጌታ ሁል ጊዜ ደስ ይበለን ወገኖቼ። ስላገኘን ብቻ አይደለም እኛ በጌታ ደስ የሚለን፣ ስላላገኘንም፣ ነገሮች ስላልሞሉ ስለጎደሉም በጌታ ሁል ጊዜ ምን ልንሆን? ደግ ልንሆን። በጌታ ሁል ጊዜ ምን ልንሆን ማለት ነው ወገኖቼ? መልካም ነገሮችን ልናገኝ ዘንድ በጌታ ደስ ሊለን ይገባል። አሜን። ምዕራፍ 4፣ ፊልጵስዩስ ምዕራፍ 4 ቁጥር 13፣ ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ። አያችሁ፣ ኃይልን በሚሰጠኝ በማን? በክርስቶስ ሁሉን ማድረግ እችላለሁ ማለት እኮ የማልችለው ነገር የለም ማለት ነው። የማልችለው ነገር የለም። ሁሉን ምን አደርጋለሁ? በክርስቶስ ምን አደርጋለሁ? እችላለሁ። ወገኔ በሽታም ቢሆን በኢየሱስ ክርስቶስ ስም መምታት እችላለሁ። ረሃብም ቢሆን በክርስቶስ ስም መጥገብ እችላለሁ። ወገኖቼ እርዛትም ቢኖር፣ ወገኖቼ ድካምም እንኳን ቢኖር በማን? በክርስቶስ ብርታትንና ጉልበትን ማግኘት እችላለሁ። አባባ ቃሉ እንደሚለው የሚመካ ወገኖቼ በእግዚአብሔር ይመካ። በሳይንስ አይደለም፣ በቴክኖሎጂ አይደለም ወገኖቼ የምንመካው በእግዚአብሔር ነው። ወገኖቼ ይህ ዘመን እግዚአብሔርን ራሳችንን እኛን ክርስቲያኖችን እንኳን እነግራችኋለሁ በአንዳንድ ነገሮች ወገኔ ከእንክርዳድ ስንዴን የሚለቅምበት ጊዜ ነው። ማንነታችን በክርስቶስ የሚመዘንበት ጊዜ ነው። ወገኖቼ አትፍራ፣ አይዞ፣ ምን በል፣ በርታ፣ በርታ፣ አትንፈስ፣ ወደዛ ወደዚህ አትሂድ ወገኔ፣ ጽና። እግዚአብሔር አዋቂ ነው። እግዚአብሔር ብርቱ ነው። እግዚአብሔር ጉልበተኛ ነው። እግዚአብሔር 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 ነው። ወገኖቼ ይህ በሽታ ከተወራ ጀምሮ ለምንድን ነው ታዲያ እነ አሜሪካ እስካሁን ወገኖቼ ለዚህ የሚሆን መድኃኒት ያላገኙት? ምን ያዛቸው? አያል የሚባሉ አገሮች፣ ብርቱ የሚባሉ አገሮች ወገኖቼ ምን ነው ለምን እስካሁን? ይሄ ነው የሰው ኃይል። ኃይል የማን ነው? የእግዚአብሔር ነው። ኃይል የእነ አሜሪካ አይደለም ወገኖቼ። እነ አሜሪካ አያሎች ቢሆኑ ኖሮ ወገኖቼ በንጋታው ይሄ ወሬ በሚሰማበት ጊዜ መድኃኒት አምጥተው ይሄንን ነገር ባጠፉት ማለት ነው። የኔና የእናንተ አምላክ ግን ሲሰራ የራሱ ጊዜ አለው። ቀጠሮ ከኮኬ አይፈልግ፣ ምን ከምን አይፈልግ፣ ራሱ ደስ ባለው መካሪም አይፈልግ። በራሱ ጊዜ ነገሮችን ምን አደረገ? ውብ አደረገ። አሁንም ደግሞ ምን ያደርጋል? ውብ ያደርጋል። ስለዚህ ወገኖቼ ሁል ጊዜ በክርስቶስ ኢየሱስ ደስ ይበላችሁ። ዛሬና ነገ አይደለም፣ እስትንፋስ ያለን ሰዎች ሁሉ በክርስቶስ ደግሜ ደግሜ እላለው ደስ ይበላችሁ። አሜን ወገኖቼ። አያችሁ፣ ይህን ነው መጀመሪያም ግልጽ ያደረኩት። ባለፈው ሳምንትም የተናገርኩት ቢኖር ይሄ ነው። ፍርሃት ወይ ደግሞ ወጀብ ለማንኛውም ወገኖቼ፣ ለክርስቲያን ሁን ሌላ ሃይማኖት ተከታይ ሁን ወገኖቼ፣ ሊያስፈራንና አንድ እርምጃ እንድንራመድ የማያደርገን ነገር ቢኖር ወገኖቼ ፍርሃት ነው። አይዞ ወገኔ፣ አይዞ እህቴ፣ አትፍሪ። አሜን። በዚህ አጋጣሚ አንድ ነገር ለማድረግ ወስነናል። ሁላችሁም ይህንን ቪዲዮ የምትሰሙ፣ ይህን ቪዲዮ የምትከታተሉ፣ እንግዲህ እኔ ለ4 ቀን ጾም ጸሎት አውጃለሁ። ለራሴ ለ4 ቀን። በዚህ 4 ቀን ውስጥ ምንም ነገር አይበላም ወገኖቼ። ይሄ ግማሽ fasting የሚባል የለም። ጾም ከሆነ ጾም ነው። Okay። በማንኛውም ጊዜ ወገኖቼ ራሳችንን ሳናታልል ግን በእግዚአብሔር ፊት ቃል ገብተን ማክሰኞ፣ የሚቀጥለው ማክሰኞ፣ ሮብ፣ ሐሙስ፣ አርብ ወይም ደግሞ March 17፣ 18፣ 19፣ 20 ሁላችን የምንጸልይበት፣ አንድ ላይ የምንጸልይበት ነው። ስለዚህ በዚህ ቴሌፎን ትደውላላችሁ 780 512 7888፣ ሌላው 403 402 5674፣ ሌላው 780 298 2661። በዚህ ቴሌፎን ደውላችሁ ማክሰኞ 1 7 PM በአልበርታ time 7 PM ከ7 ጀምሮ ወደ ጌታ የምንጸልይበት ነው። ሁላችን ከቻልን ወገኖች እባካችሁ ለእኔ ሳይሆን ለጌታ ምን ሆነን ታማኝ ሆነን እንድንመጣ እፈልጋለሁ። ስለዚህ በእነዚህ አሁን በሰጧችሁ ቴሌፎን ደውላችሁ ከ7 PM ጀምሮ እንጸልያለን ማለት ነው። አሜን። ስለዚህ በዚህ ጉዳይ ላይ አብረን ራሳችን አንድ ላይ እንጸልያለን። እግዚአብሔር በአጭር ጊዜ ውስጥ ደግሞ ለዚህ መልስ ካልሰጠ ቱፍ። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። አባባ አንተ ከበሽታ በላይ ነህ። ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ምንም የሚያስፈራኝ ነገር በእኔ ላይ እንደሌለ ስለማቅ ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ትምክቴ መመኪያዬ አንተ ትሆን ዘንድ እኔ ጸልያለሁ። በአማረ ስፍራ ላይ ያስቀመጥከኝ አንተ ስለሆነ እግዚአብሔር ሆይ በዚህ በሽታ አንተ ተመታሃል፣ በዚህ መስቀል ላይ ተሰቅለሃል፣ ደምህም እንደ ውሃ ፈሷል። ዘላለም አምላክ ልዑል እግዚአብሔር ሆይ ይህ በእኛ ላይ ይሆን ዘንድ እኔ ጸልያለሁ። የሚያስፈራ ማንኛውንም ነገር በሽታ ሁሉ በኢየሱስ ክርስቶስ ስም የተነቀለ ይሁን። አባባ ስለምታደርግ እናመሰግንሃለን። ዘላለም አምላክ ልዑል እግዚአብሔር ሆይ ስለሚኖረንም ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ስለ ጾምና ጸሎት እግዚአብሔር ሆይ አንተ አንድ ነገር ታደርግ ዘንድ፣ አንተ አንድ ነገር ትፈውስ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ። አባባ ይህን ስላደረግክ በናዝሬቱ በኢየሱስ ክርስቶስ ስም ስምህ ለዘላለም ከፍ ይበል። አሜን። ሻሎም።